አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱሴ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የእግዚአብሔርን ቃል አብረን የምንመለከተው የሚገኘው የማርቆስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እስከ 12 ያለው ይሆናል። እግዚአብሔር አባታችን ዛሬም በቃሉ ውስጥ እንደሚመክረን፣ እንደሚያስተምረን፣ ፈውስን እንደሚሰጠን አምናለሁ። እግዚአብሔርን ቃል በእውነት እና በመንፈስ የምንቀበል ከሆነ የእግዚአብሔር ቃል በሕይወታችን የሚሰራው አስገራሚና ድንቅ ነገር አለ። ቃሉን አነበዋለሁ። እንደዚህ ይላል። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራም እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙት ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ መቅረብ ቢያቅታቸው ስለ እርሱ ያለበትን የቤቱን ጣራ አነሱ። ነድለውም ሽባው የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎችም አንዳንዶች በዚያ ተቀምጠው ነበር። በልባቸውም ይህ ሰው ስለምን እንዲህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአት ሊያሰርይ ማን ይችላል? ብለው አሰቡ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ይህን ስለምን ታስባላችሁ? ሽባውን ኃጢአትህ ተሰረየችልህ ከማለት ወይስ ተነሳ አልጋህን ተሸክምና ሂድ ከማለት ማንኛው ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተን እልሃለሁ ተነሳ፣ አልጋህን ተሸክምና ወደ ቤት ሂድ አለው። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ። አሜን። ጌታ እንዲያስተምረን አጭር ጸሎት እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ፣ በሕያው ቃልህ አቤቱ አንተ ተናገረን፣ አቤቱ አንተ ፈውሰን፣ አቤቱ በሕይወታችን ለውጥ የሚያመጣው ቃልህ ዛሬም እንዲሰራ እንለምንሃለን። በኢየሱስ ክርስቶስ ስም አሜን። ይህንን የእግዚአብሔር ቃል ክፍል የሰጠሁት ርዕስ ወደ ጌታችን ወደ ኢየሱስ ክርስቶስ እንምጣ የሚል ነው። ለምን ወደ ጌታችን ወደ ኢየሱስ ክርስቶስ መምጣት እንደሚገባን ብዙ ብዙ መናገር ይቻላል ከእግዚአብሔር ቃል ውስጥ። በእውነት ወደ ጌታችን ኢየሱስ ክርስቶስ በመምጣት የሚገኙት በረከቶች ብዙ ናቸው፣ ስፍር ቁጥርም የላቸው። ነገር ግን በዚህ ባነበብነው ክፍል ላይ ብቻ ተመስርተን አራት ቁም ነገሮችን እንመለከታለን። ዋና ዋና የሆኑ ቁም ነገሮችን እንመለከታለን። የመጀመሪያው ወደ ጌታችን ወደ ኢየሱስ ክርስቶስ መምጣት የሚገባን፣ ወደ ኢየሱስ ክርስቶስ ስንመጣ አስቀድሞ የሚሰጠን ከሁሉ በላይ ሙሉ ሊያደርገን የሚችለው ቃሉን ነው። ቃሉን ይመግበናል። ምክንያቱም በቃሉ ውስጥ ታላቅ የሆነ ነገር በሕይወታችን ይመጣል። መጀመሪያ ቃሉ ወደኛ በሚመጣበት ጊዜ የእግዚአብሔርን ሐሳብና ፈቃድ እናውቃለን። እኔና እናንተ የት እንዳለን እናውቃለን። ሰው የእግዚአብሔር ቃል በመንፈስ ቅዱስ ካልመጣለት በስተቀር ኃጢአተኝነቱን እንኳን ማወቅ አይችልም። ድካሙን ማወቅ አይችልም። ስንፍናውን ማወቅ አይችልም። የእግዚአብሔር ሐሳብ ምን እንደሆነ ማወቅ አይችልም። ስለዚህ የእግዚአብሔር ቃል ወደኛ ሲመጣ ግን የእኛን ድካም የእኛን ጉስቁልና እንመለከታለን። እና ጌታ ክርስቶስ ለተሰበሰቡ ሰዎች፣ በጣም ብዙ ሰዎች ናቸው የመጡት። ቃሉ እንደዚህ ይላል፣ አንብበው። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራም እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። ቃሉንም ይነግራቸው ነበር። አሁን ጌታ ኢየሱስ ክርስቶስ እዛ ለተሰበሰቡ በጣም ብዙ ለሆኑ ሰዎች መጀመሪያ ግብዣው፣ ስጦታው ቃሉ ነበር። ቃሉን ይነግራቸው ነበር። ለምን ጌታ ኢየሱስ ክርስቶስ ከሁሉም ነገር አስቀድሞ ቃሉን ለእነዚህ ሰዎች ሰጣቸው ብንል ትልቁ ምክንያት በዚህ በእግዚአብሔር ቃል ውስጥ፣ እሱ በሚናገረው ቃል ውስጥ ታላቅ የሆነ ፈውስ ለእነዚህ ሰዎች እንደሚሆን ያውቃል። ከእግዚአብሔር ጋር የሚያስታርቃቸውን የእግዚአብሔርን ፈቃድና ሐሳብ የሚለዩበትን ሚስጥር በቃሉ ውስጥ ያገኛሉ። የት እንዳሉ ድካማቸውን፣ ጉስቁልናቸውን፣ ኃጢአታቸውን፣ ነውራቸውን፣ እግዚአብሔርን እንዳሳዘኑ፣ እንደበደሉ፣ ግን ደግሞ ምሕረት የሚሰጥ እግዚአብሔር አባት እንዳለ የሚያሳየው ቃሉ ነው። እሱ ብቻም አይደለም። ሰው ጉድለቱን ካሳየ በኋላ የእግዚአብሔር ቃል ደግሞ ምሕረትን ደግሞ ያቀብላል። የእግዚአብሔር ቃል ሕያው ስለሆነ ይሰራል። በዕብራውያን ላይ የእግዚአብሔር ቃል ሲናገር ስለ እግዚአብሔር ቃል ምንድን ነው የሚለው? የእግዚአብሔር ቃል ሕያው ነው ይላል፣ የሚሰራ ነው ይላል። እሱ ብቻ ሁለት አፍ ካለው ስለታም ሰይፍ ይልቅም የተሳለ ነው ይላል። ነፍስን፣ መንፈስን፣ ቅልጥምና ጅማት እስኪለይ ድረስ ይወጋል። እና ብዙ ጊዜ ሰው ራሱን ደብቆ ነው የሚመጣው፣ ላለመነካት ሰው ስለሚፈልግ። በእግዚአብሔር ፊትም እንኳ ብዙ ጊዜ ሰው ራሱን ይደብቃል። ሰው ራሱን በብዙ ነገር ጠምጥሞ ነው የሚመጣው። ግን ያ የእግዚአብሔር ቃል በሚመጣበት ጊዜ የተደበቀው የውስጥ ሐሳቡ ይገለጣል። ምክንያቱም ብርሃን ነው የእግዚአብሔር ቃል፣ ኃይል አለው። እና ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ ለእነዚህ ሰዎች የሰጣቸው ትልቅ ግብዣ ቃሉ ነው። እኔና እናንተም ከምንም ነገር በላይ በእውነት ዛሬ መፈለግ ያለበት ቃሉ ነው። ብዙ ጊዜ ሰዎች ወደ ቤተክርስቲያን ስንመጣ ወይም ደግሞ የተለያየ አገልግሎቶች፣ የተለያየ ኮንፍራንስ፣ ስብሰባዎች በምንሄድበት ጊዜ የምንፈልጋቸው የተለያዩ ነገሮች አሉ። ግን የእግዚአብሔርን ቃል የምንፈልገው ወገኖች፣ በዛ ውስጥ ነው እኔና እናንተ ፈውስ የምናገኘው። በዛ ውስጥ ነው ካለንበት መነሳት የሚመጣው። በዛ ውስጥ ነው የእግዚአብሔርን ፈቃድ የምንለየው። የእግዚአብሔርን ቃል የማንፈልግ ከሆነ ትንሽ ነገር ነው የምንፈልገው። ከእግዚአብሔር ቃል ጋር ሲነጻጸር ሁሉም ነገር ትንሽ ነው። እና ጌታ ኢየሱስ ክርስቶስ ቃሉን ይመግባቸው፣ ይነግራቸው ጀመር። በትንቢተ ሕዝቅኤል ምዕራፍ 37 ላይ ከቁጥር 7 ጀምሮ እንደዚህ የሚል ቃል አለ። እንዳዘዘኝም ትንቢት ተናገርኩ፣ ስናገርም ድምፅ ሆነ ይላል። እነሆ መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆ ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም ይላል ነቢዩ ሕዝቅኤል። ነቢዩ ሕዝቅኤል በእግዚአብሔር መንፈስ ተወስዶ፣ በእግዚአብሔር ተወስዶ ወደ አንድ ሸለቆ ሲመለከት በሸለቆ ውስጥ እጅግ የደረቁ አጥንቶች፣ የሞቱ ሰዎች አጥንቶች፣ የተሰባበሩ አጥንቶች ተመለከተ። እና እነሱን እያየ እግዚአብሔር ጥያቄ አቀረበለት። እነዚህ የደረቁ አጥንቶች በሕይወት ይኖራሉን ብሎ ጠየቀው። ይሄ ጥያቄ ቀላል ጥያቄ አይደለም። የሞተ ሰው ሲነሳ አላየም ከአሁን በፊት ነብዩ። እንኳን አይደለም እንደዚህ የደረቁ አጥንቶች ቀርቦ ከሞተ አንድ ሳምንት፣ ከሞተ 2 ቀን፣ 3 ቀን፣ አንድ ቀን፣ አንድ ሰዓት ያለፈው ሰው ሲነሳ አይቶ አያውቅም ነብዩ። ነገር ግን እነዚህ ከሞቱ የሰነበቱ ሰዎች መሞታቸው ብቻ ሳይሆን በላያቸው ላይ ያለው ቁርበት፣ በላያቸው ያለው ስጋ፣ በላያቸው ላይ ያለው ጅማት ሁሉ ከላያቸው ላይ ተነስቶ አጥንቶቻቸው ብቻ ቀርቶ አጥንቶቻቸውን ደግሞ ተለያይተው ተሰባብረው ደርቀው በውስጣቸው ምንም አይነት እርጥበት የሌላቸው ናቸው። እና እነዚህን ምን አለ እግዚአብሔር ለነብዩ? እነዚህ በሕይወት ይኖራሉን ብሎ ጠየቀ። በዚህ ጊዜ ነብዩ የሚጠይቀው እግዚአብሔር ነው። ለእግዚአብሔር ምንም እንደማይሳነውም ያውቃል። በሱ ደረጃ ደግሞ ይሄ የሚቻል አይደለም። አንተ ታውቃለህ አለ እግዚአብሔር። አንተ ታውቃለህ። እነዚህ ብዙ የጎደላቸው ናቸው። እነዚህ የሞቱ ናቸው። እነዚህ የደረቁ ናቸው። ምንም የላቸው። እነሱ በሕይወት ይኖራሉ ብዬ ማሰብ አልችልም በራሴ። ግን አንተ ታውቃለህ እግዚአብሔር። እውነትም እግዚአብሔር ያውቃል። ጌታ ስሙ ይባረክ። እኛ ወደ እግዚአብሔር እንምጣ እንጂ እግዚአብሔር ያውቃል። በዛን ጊዜ እግዚአብሔር ለነቢዩ እንዲህ በል አለው፣ ለእነዚህ የደረቁ አጥንቶች ትንቢት ተናገር፣ ቃሌን ተናገር አለው። በዛን ጊዜ ነብዩ እግዚአብሔር የተናገረውን ቃል ሰምቶ ለእነዚህ አጥንቶች የእግዚአብሔርን ቃል መናገር ጀመረ። አስደናቂ ነገር ነው። እውነቱን ለመናገር ነብዩ እግዚአብሔር ሲናገር ባይሰማ ኖሮ አይደለም ለደረቁ አጥንቶች እንኳን ለሞቱ ቀርቶ አንዳንድ ጊዜ በሕይወት ያሉ ሰዎች እንኳን እግዚአብሔር ቃል ለመናገር ከባድ ነው። አንዳንድ ሰዎች ጆሮአቸውም ልባቸውም ሀሳባቸውም የተደፈነ ስለሆነ ለእነሱ መናገር ከባድ ነው። አሁን ግን ተናጋሪው እግዚአብሔር ስለሆነ፣ እግዚአብሔር ተናገር ስላለ ለእነዚህ የደረቁ አጥንቶች የእግዚአብሔርን ቃል ተናገር፣ እሱ እንደተናገረኝም ይላል ነብዩ። እግዚአብሔር እንደተናገረኝ ተናገርኩኝ ሲል ልክ ቃሉ ከነቢዩ እግዚአብሔር የሰማውን ከእግዚአብሔር የተቀበለውን ቃል ሲናገር ወዲያውኑ በሸለቆ ውስጥ ታላቅ ድምፅ ሆነ ይላል። ትርምስ ተፈጠረ። እነዛ የደረቁ አጥንቶች እንዴት እንደሰሙ አትጠይቁኝ። ግን የእግዚአብሔር ቃል ኃይል አለው፣ ጉልበት አለው፣ ይፈጥራል። ለዚህ ነው ጌታ ኢየሱስ ክርስቶስ እዛ ለመጡ ሰዎች ከምንም ነገር በላይ የእግዚአብሔርን ቃል ይነግራቸው ነበር፣ ያስተምራቸው ነበር። በዛ የእግዚአብሔር ቃል ውስጥ ሰዎች ድርቀታቸው ከነሱ የጎደለው ነገር እንደሚሞላ ኢየሱስ ያውቃል። ለነፍሳቸው ፈውስ እንደሚመጣ ያውቃል። ለመንፈሳቸው ፈውስ እንደሚመጣ ያውቃል። ዛሬም የእግዚአብሔርን ቃል ነው ለሰዎች ማቀበል ያለብን። እውነቱን ለመናገር በተለይ የእግዚአብሔር ሰዎች፣ አሁን ሰዎች ፈልገው የሚመጡት ብዙ ነገር አለ። ግን ከምንም ነገር በላይ የእነሱን ሕይወት ሙሉ የሚያደርገው የእግዚአብሔር ቃል ነው። የእግዚአብሔር ቃል በሌለበት ምንም ነገር የለም። አሁን ጌታ ኢየሱስ ክርስቶስ ለነዚህ እጅግ ብዙ ለሆኑ ሰዎች ቃሉን ይነግራቸው ጀመር። በኢሳይያስ መጽሐፍ ላይ በኢሳይያስ ትንቢተ ኢሳይያስ ምዕራፍ 55 ላይ እግዚአብሔር ስለ ቃሉ እንደዚህ ይላል፣ አነበዋለሁ። ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃሌ እንዲሁ ይሆናል። የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። አሜን። ልክ ዝናብና በረዶ የደረቀው መሬት ላይ ወርዶ ምድርን እንደሚያረሰርሳት እንድታበቅል ፍሬ እንድታፈራ ምግብ ለመብላት ለሚፈልጉ ምግብ እንደምትሰጥ ሁሉ ከኔ ደግሞ ቃሌ ሲወጣ እንዲሁ ነው ይላል እግዚአብሔር። የደረቀውን የማረስረስ ጉልበት አለው፣ የመፈወስ ኃይል አለው። እንዲሁ ምድረ በዳው ምድረ በዳ ሆኖ አይቀርም። ቃሌ በሚመጣበት ጊዜ ምድረ በዳው ፊቱ ይለወጣል። ዛሬ እግዚአብሔርን ቃል የሚሰጠን ኢየሱስ ጋር ብንመጣ እንዳለን ሆነን አንመለስም። ኢየሱስ የሕይወት ቃል አለው። የእኛን የሕይወት ምድረ በዳ ይለውጣል። የደረቀውን ማንነታችንን ያረሰርሳል። በረከትና ፈውስ ያለው በቃሉ ውስጥ ነው፣ በኢየሱስ ውስጥ ነው ያለው። ወደ ኢየሱስ እንምጣ። ለምን ሰዎችን እንፈልጋለን? ለምን ሁኔታዎችን እንፈልጋለን? ነገር ግን ወደ ኢየሱስ ብንመጣ ወገኖች የሕይወት ቃል ያ ቃሉ ዘመናችንን፣ ቤታችንን፣ መንገዳችንን፣ ትዳራችንን፣ ልጆቻችንን፣ ያለንን ነገር ሁሉ ይፈውሳል። ስለዚህ ጌታ ኢየሱስ ክርስቶስ ቃሉን መገባቸው፣ ነገራቸው። ወደ ኢየሱስ መምጣት የሚገባን ከየትም ከማንም የማናገኘውን ሕይወት ሰጪ ፈዋሽ የሆነ ቃሉን ይሰጠናል። አዲስ ፍጥረት የሚያደርገው ቃሉን ይሰጠናል። ማንነታችንን የሚገልጸው ቃሉን ይነግረናል። በዛን ጊዜ ወደ ምሕረት አምላክ እንድንመጣም አቅም እናገኛለን። ሌላው ሁለተኛ ወደ ኢየሱስ ክርስቶስ መምጣት የሚገባን ጌታ ኢየሱስ ሰው ያላየውን ቁስላችንን አይቶ የውስጣችንን ደዌ አይቶ ተሸፋፍኖ ያለውን ሰዎች የማያውቁትን ምናልባት እኛም እንኳን ረስተነው ሊሆን ይችላል፣ ግን በውስጣችን ያለውን እንቆቅልሽ አይቶ ጌታ ኢየሱስ ክርስቶስ ያንን መድኃኒት ከሱ ሰጥቶ ፈውስን ይሰጠናል። የውስጣችንን ቁስል አይቶ ፈውስን ይሰጠናል። ቃሉን አነባለሁ፣ እንደዚህ ይላል። አራት ሰዎችም የተሸከሙት ሽባ አመጡለት። ስለ ሕዝቡም ብዛት ወደ እሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ። ለለውም ሽባው የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ጌታ ስሙ ይባረክ። በዚህ ክፍል ላይ ስንመለከት እነዚህ ሰዎች በግራና በቀኝ ከፊትና ከኋላ በቃሬዛ አንድ ሽባ ሰው ይዘው ብቻ ኢየሱስ ጋር ይድረስ እንጂ ይሄ ሰው ሽባነቱ ሕመሙና ደዌው ይፈወሳል ብለው በእምነት ይዘውት መጡ። እነዚህ ሰዎች ይህንን ብላቴና ይዘው በሚመጡበት ጊዜ ከላይ ያለው ሽባነቱን ነው የተመለከቱት። እግሩ አለመሄዱን፣ አለመነሳት፣ የመነሳት ጉልበት ማጣቱን፣ ለመነሳት ቢፈልግም ግን መነሳት የማይችል ሰው ሽባ ሰው መሆኑን ከላይ ያለውን ችግር ነው የተመለከቱት እንጂ በውስጡ ሌላ ችግር እንዳለው በውስጡ ሌላ ደዌ እንዳለው አላወቁ። ያንን በእርግጥም ሰውም አያየው። የውስጥ ችግር ኃጢአትና በደልን ከእግዚአብሔር የሚለየው ራሳችንን እንድንጠላ ከሰው ጋር እንድንጣላ ከሁኔታዎች ጋር እንድንጣላ የውስጥን ደዌ ማንም ሰው አያየው።
የውስጡን ኃጢአትና በደል፣ ነውር፣ ደዌ የሚያይ እግዚአብሔር ብቻ ነው፣ ኢየሱስ ብቻ ነው። ሰው ወደ ኢየሱስ ካልመጣ ድረስ ራሱ ችግር ያለበት እንኳን አይመስለውም። ብዙ ሰዎች ስለ ጽድቅ ስናወራ፣ ስለ እግዚአብሔር በምናወራበት ጊዜ መጀመሪያ ቀደም ብሎ ይናገር፣ እኔ እኮ በቃ በእግዚአብሔር ፊት ምንም በቃ ኃጢአት እንደሌለባቸው ነው የሚቀርቡት። እኔ እጾማለሁ፣ ጸልያለሁ፣ አስራቴን እከፍላለሁ፣ መባ እሰጣለሁ፣ እንደውም ለጎረቤቶች ይሄን አድርጌያለሁ፣ ለእከሌ ይሄን ሰጥቼ፣ በቃ ጽድቃቸውን ይቆጥራሉ። መልካም፣ ይሄንን ሁሉ አድርገውም ከሆነ መልካም፣ ግን ያንንም ሰው አድርጎ ኃጢአተኛ ነው፣ በደለኛ ነው፣ የእግዚአብሔር ቃል ይናገራል። ግን ያንን የሰውን በደልና ኃጢአት ሰው የሚያየው ወደ ክርስቶስ ኢየሱስ ሲመጣ ብቻ ነው። አንድ በጨለማ የተቀመጠ ነገር ብርሃን እስካልበራበት ድረስ ትልቅም ይሁን ትንሽ አይታይም። እና የእግዚአብሔር ብርሃን፣ ሰማያዊ የሆነ ብርሃን በእኔና በእናንተ ሕይወት ካልበራ በስተቀር ያ በጨለማ ያለው ኃጢአታችን አይገለጥም። ወደ ኢየሱስ መምጣት ያለብን ነውራችን ይገለጣል። ወደ ኢየሱስ ስንመጣ ሰው ያላየው፣ እኛ ራሳችን እንኳ ያላስተዋል ለካ እንላለን። አንድ ጊዜ አንድ ወንድም እንደዚሁ፣ አላቅም፣ የዛሬ 8 9 ዓመት ይሆናል፣ እንደዚሁ ስለ ጌታ ልነግረው ፈልጌ ቀረብ አልኩና እንዲሁ ጨዋታ ጀመርን። ያው አበሻ ስለሆነ ስለ ጌታ ለማንሳት ፈልጌ ዳር ዳር ስል በቃ ገባን በኋላ ያው እና ስነግረው በአንድ ወቅት ቤተክርስቲያን ይሄድ እንደነበረ አሁን ግን እንደማይሄድ ነገረኝ። ግን አንድ ነገር የሚገርም ታሪክ አጫወተኝ። እዚህ አሜሪካ ከመጣ ቆይቷል እና በአንድ ወቅት በቃ የሆነ በህይወቱ ችግር ተፈጠረ። በቃ የእግዚአብሔርን እርዳታ አስፈለገኝ አለ እሱ ሲናገር። እና በእግዚአብሔር ፊት በቃ ተንበርክኬ፣ ያው ቤተክርስቲያን ይሄድ ስለነበረ ተንበርክኮ መጸለይን አውቃለሁ እና ቤቴን ዘግቼ እግዚአብሔር ፊት እባክህ አምላኬ እርዳኝ፣ ያለሁበት ሁኔታ ከባድ ነውና ከዚያ አውጣኝ እያልኩ ስጸልይ በጸሎቴ ውስጥ አንድ ነገር ሆነ አለ። ከብዙ ጊዜ በፊት የቅርብ ጓደኛዬ የነበረ ሰው የሰጠኝ አደራ ትዝ አለኝ እና ጓደኛዬ ልክ አጠገቤ እንደተቀመጠ ሆኖ ነው ያየሁት አለ። ደነገጥኩ። እኔ በቃ ተንበርክኬ ዓይኔን ጨፍኜ ጸልዬ የነበረው ወደ እግዚአብሔር ነው። ግን በዛን ሰዓት ጓደኛዬን በቃ በዓይኔ ሕሊናዬ በመንፈሴ አየሁት አለ። እና ከኢትዮጵያ ከመውጣቴ በፊት ሁለቱም አንድ ቦታ አብረው ይሰሩ ነበርና ይህንን ገንዘብ እናቴን ፈልገህ፣ ክፍለ ሀገሩን ነግሮታል፣ እንድትሰጥልኝ፣ እሱ የዛን ጊዜ በነበረው የፖለቲካ ሁኔታ የሆነ ችግር ውስጥ ነበርና ምናልባት እኔ ነው አንድ ነገር ቢደርስብኝ እባክህ ብሎ አደራ ሰጠኝ አለ። የሆነ ገንዘብ ለእናቱ እንዲሰጠላት፣ እናቱ ያሉት ክፍለ ሀገር ነው። ከዚያ በኋላ ያም ልጅ ደግሞ ታስሮ እሱም በዛው እስራት ነው ያው በመንግስት ተፈርዶበት ሞተ። በኋላ እናቱንም ሞከርኩኝ አለ ለመፈለግ፣ ግን አላገኘኋቸውም። እኔም ደግሞ ተገድጄ ከሀገር መውጣት ነበረብኝና ወጣሁ እና በሌላ ሀገር አድርጌ በዚህ ተዘዋውሬ አሜሪካ ደረስኩኝ አለ እና ገንዘቡን ለእናቱ አልሰጠው። ከዛም ረሳሁት አለ። በቃ ገንዘቡ ራሱ ሰጥቶኝ እንደነበረ ለእናቱ መስጠት ረስቼዋለሁ አለ። አሁን ግን በአምላኬ ፊት ተንበርክኬ የእግዚአብሔር እርዳታ በምጠይቅበት ጊዜ መጀመሪያ ወደ አእምሮዬ የመጣው እሱ ነው አለ። ወደ ሕሊናዬ የመጣው ያ ጓደኛዬ እናቴን ፈልገህ ይህንን ገንዘብ ስጥልኝ ብሎ የተናገረኝ ቃል ሁሉ መጣ። ጓደኛዬ እንዴት እንደሆነ አላውቅም፣ አየሁት ነው የሚለው። ወገኖቼ፣ እኛ ወደ ጌታ ካልመጣን በስተቀር የተደበቀውን ኃጢአታችንን ማንም አይገልጥልንም። እንሸፋፍነዋለን። እንደውም አንዳንድ ጊዜ ብቅ እንኳን ቢል በሌላ ነገር ደግሞ እንሸፍነዋለን። እንደገና ደግሞ አንድ ነገር ቢመጣ እንደገና ደግሞ ምክንያት እየሰጠን፣ ግን ወደ ኢየሱስ ስንመጣ ኃጢአት ይገለጣል፣ ነውራችን ይገለጣል። እግዚአብሔር ነውራችን የሚገልጠው እሱ እንደሚያጠፋን ያውቃል። እሱ ካላነሳልን ካላጠበልን በስተቀር እኔ በኃጢአቴ ብኖር ኃጢአቴ ይገለኛል። ግን በንስሐ በእሱ ፊት በምቀርብበት ጊዜ ኢየሱስ ክርስቶስ ኃጢአትን የማንጻት ጉልበት አለው። ወደ እሱ የመጡትን ያነጻቸዋል፣ ይቀድሳቸዋል። ስለዚህ ይሄ ሰው እነዛ ተሸክሞት የመጡ ሰዎች አያውቁ። እነሱ ያዩት የውጩን ነው። ጌታ ይባርካቸው ተሸክመው ስላመጡት። ኢየሱስ ጋር ያደረሱ ሰዎች የተባረኩ ናቸው። ዛሬም ቢሆን በፍቅር፣ በትህትና፣ በትጋት ሰዎችን ተሸክመው ወደ ኢየሱስ የሚያመጡ፣ በፍቅር የሚጋብዙ ሰዎች የተባረኩ ናቸው። እነዚህ ሰዎች ወደ ኢየሱስ አመጡት። እዛ ያለው የሰው መጨናነቅ እንኳን ወደኋላ ነው ተስፋ ሳያስቆርጣቸው ሰው ጣራ ላይ ወጥተው የሰው ጣራ አፍርሰው ለዛ ላፈረሱት እርግጠኛ ነኝ ገንዘብ ሊጠየቁ ይችላሉ፣ ሊከሰሱ ይችላሉ። ነገር ግን ያን ሁሉ አልፈው ይህንን ሰው ኢየሱስ ፊት አመጡት። ግን ያዩት የስጋውን ችግር ነው ያዩት፣ የውስጡን አላዩም። ግን ኢየሱስ አየለት። ጌታ ስሙ ይባረክ። ወንድሜ ወደ ኢየሱስ ና። የውስጥህን እንቆቅልሽ፣ የውስጥህን ቀንበር፣ ሰላም የሚነሳህን፣ ከእግዚአብሔር ጋር የሚያጣላህን፣ ከሰዎች ጋር ከራስህ ጋር ሰላም የማይሰጥ፣ ሰላም የሚነሳህን ነገር ኢየሱስ ያስወግደዋል አለው ጌታ ኢየሱስ ክርስቶስ። አንተ ልጅ፣ አንተ ብላቴና ኃጢአትህ ተሰረየችልህ አለው። ጌታ ስሙ ይባረክ። ወገኖቼ ኃጢአትን የሚያጥብ መድኃኒት በምድር ላይ የለም። ኃጢአትን ሊያስወግድ የሚችል ውሃም ሳሙናም የለም። ኃጢአትን የሚያጥብና የሚያስወግድ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ብቻ ነው። የትኛውም ቦታ ሄደህ አፈር ውስጥ ብትንከባለል፣ የትኛውም ሸለቆ ብትገባ፣ የትኛውም ተራራ ብትወጣ ኃጢአትህ ከአንተ አይወገድም። ኃጢአትን ሊያስወግድ የሚችል በመስቀል ላይ ስለ እኔና ስለ አንተ ለሰው ዘር በሙሉ በመስቀል ላይ የተሰቀለው ሕይወቱን አሳልፎ የሰጠው ኢየሱስ ብቻ ነው። ያንን ልጅ አንተ ብላቴና ኃጢአትህ ተሰረየችልህ እንዳለው አንተንም እኔንም ሁለንተናችንን ሊያነጻ ይችላል ክርስቶስ ኢየሱስ። ስለዚህ ወደ ኢየሱስ እንምጣ። ኃጢአታችን እስካልተወገደ ድረስ እግራችን እንኳን ቢሄድ አሁንም እስረኞች ነን። እንደፈለግን የምንወጣ የምንገባ፣ ነጋዴዎች ብንሆን፣ ገበሬዎች ብንሆን፣ የመንግስት አስተዳዳሪዎች ብንሆን፣ በተለያየ ስልጣን ላይ ያለን ሰው ብንሆን፣ ኃጢአታችን ከኛ እስካልተወገደ ድረስ እስረኞች ነን። እስረኞች ከመሆናችን የተነሳም ደግሞ ለራሳችን ጤና አጥተን ሌሎችንም ጤና እንነሳለን። ኃጢአተኛ ሰው፣ በደለኛ ሰው፣ የእግዚአብሔር ምሕረት ያልተቀበለ ሰው ለሌላ ሰው ይራራል ብዬ አላምንም። ከእግዚአብሔር ምሕረት የተቀበለ ሰው ግን፣ ጸጋ የተቀበለ ሰው ግን እሱ ምሕረት እንደተቀበለ ሌሎች ምሕረትንም ይሰጣል። አለበለዚያ ኃጢአታችን እኛን ያጠፋል። የእኛ ኃጢአት ለእኛ ብቻ አይደለም። እሳት እዚህ ቢነድ እዚህ ብቻ አያበቃም፣ ሌሎች ጋም አልፎ ይሄዳል። የእኔ ኃጢአት በእኔ ብቻ አያበቃም። ያንተ ኃጢአት በአንተ ብቻ አያበቃም። በቤት ውስጥ ይነዳል። በቤት ውስጥ ክፉ ነገር ያመጣል። በጎረቤት ክፉ ነገር ያመጣል። ልክ እሳት እንደሚራባ ኃጢአት ይራባል። ግን ያ የሚራባውን የሚያጠፋውን የኃጢአትን ጉልበት ሊያስወግድ የሚችለው ኢየሱስ ብቻ ነው። ወደ ኢየሱስ እንምጣ። ሶስተኛ ወደ ኢየሱስ ክርስቶስ መምጣት ያለብን ታስረን ከተኛንበት አስነስቶ ያቆመናል። የጌታ ስሙ ይባረክ። ቃሉ ይላል፣ ሽባውን አንተን እልሃለሁ ተነሳ፣ አልጋህን ተሸክምና ወደ ቤት ሂድ አለው። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ። አሜን። ይሄ ሰው በሰው ትከሻ ላይ ነው የመጣ። ሰው የሚረዳው ሰው ነው። በራሱ ለመቆም አይችልም። እስከ ዛሬ ድረስ ስንት ዓመት በሽባነት እንደኖረ በእርግጥ የእግዚአብሔር ቃል አይናገርም። አሁን ግን ወደ ኢየሱስ መጣና ኢየሱስ ክርስቶስ መጀመሪያ ኃጢአትህ ተሰረየችልህ አለው። ኃጢአቱን አስወገደለት፣ ነውሩን አስወገደ። የውስጡን ዘላለማዊ ጥፋት የሚያመጣበትን ከእግዚአብሔር የሚለየው ራሱን እንዲጠላ የሚያደርገውን ኃጢአቱን ከሱ አስወገደለት። ኢየሱስ ክርስቶስ የመንፈሳችን አምላክ ብቻ አይደለም፣ የስጋችንም ደግሞ አምላክ ስለሆነ አሁን ጌታ ኢየሱስ ለዚህ ሰው ምን አለው? ተነሳ አለው። ተነሳ፣ አልጋህን ተሸክምና ሂድ፣ ተነሳ ሲለው ያ ሰው ከመቅጽበት ተነሳ። ጌታ ስሙ ይባረክ። ብዙ ጊዜ መድኃኒቶች ወዲያውኑ ፈውስ አይሰጡ። በምድር ሐኪሞች መድኃኒት በሚሰጡን ጊዜ ትንሽ ያ መድኃኒቱ እንዲሰራ ጊዜ ያስፈልጋል። ለዛ በሽታ የሚሰራ መድኃኒት አለ እንኳን ቢባል ጊዜ ይፈልጋል እንዲሰራ። ነገር ግን ጌታ ኢየሱስ ክርስቶስ ሲናገር ከመቅጽበት ነው፣ ወዲያውኑ ነው የሚሆነው። የጌታ ስሙ ይባረክ። ወዲያውኑ ያ ብላቴና ተነሳ። እስከ ዛሬ ድረስ ሰው ካላነሳው አይነሳም። እስከ ዛሬ ሰው ካልረዳው በምንም መልኩ ካለበት ፎቀቅ የሚል ሰው አይደል። አሁን ግን ኢየሱስ ተነሳ ሲለው ተነሳ። የኢየሱስ ቃል ያስነሳ። ወንድሜ ለብዙ ዘመን ለመነሳት ፈልገሃል፣ ካለበት ለመውጣት ፈልገሃል፣ ኑሮህን ህይወትን መለወጥ ፈልገሃል፣ ግን አልቻልክም። ኢየሱስ ግን ቃሉ ያስነሳል፣ ካለበት ያወጣል፣ የኃጢአትን ቀንበር ይሰብራል። ስለዚህ ወደ ኢየሱስ ና፣ ወደ ኢየሱስ ና፣ ወደ ማንም ወደ ኢየሱስ፣ ስለ አንተ ወደ ሞተልህ፣ ለኃጢአትህ ደሙን ወደ አፈሰሰው፣ ከአባቱ ከእግዚአብሔር ጋር ሊያስታርቅህ ወደው ታላቅ መከራ ውስጥ ያለፈው ኢየሱስ እሱ ጋር ነው። ኢየሱስ ክርስቶስ ያቆምሃል። አቆመው። ቆመ ይሄ ሰው። አሁን ማን ያስቀምጠዋል? የጌታ ስም ኢየሱስ ሰውን ሲያስነሳ ካለበት ሲያወጣ ማንም ኃይል መልሶ ሽባ ሊያደርገው የሚችል ነገር የለም። ምክንያቱም ኢየሱስ አስነስቶታል። ኢየሱስ ሲያስነሳ፣ ኢየሱስ ሲያስነሳሽ ምቀኞች እንኳን ቢበዙ፣ ምቀኞች ቢበዙብህ፣ ጠላት እንኳን አያስቀምጡ፣ እንደገና ሽባ ሊያደርግ የሚችል ኃይል የለም። ምክንያቱም ኢየሱስ አስነስቶሃልና እግዚአብሔር ረድቶህ ከቆምክ ትቆማለህ። በቃሉ ስልጣን የቆሙ ሰዎች ሁልጊዜ እንደቆሙ ሁልጊዜ በዛው ደረጃ ነው ሕይወታቸው ፍጻሜ የሚያገኘው። ስለዚህ ወደ ጌታ ኢየሱስ ክርስቶስ እንምጣ። የሚገርመው ግን አንድ ነገር ልጨምር እፈልጋለሁ። ጌታ ኢየሱስ ክርስቶስ ፊት ያ ብላቴና፣ ያ በሽተኛ ሰው መጥቶ አንተ ብላቴና ኃጢአትህ ተሰረየችልህ ብሎ ኢየሱስ በሚናገርበት ጊዜ በዛ የነበሩ የተማሩ ሰዎች፣ scholars፣ እግዚአብሔርን ቃል አብጠርጥረን እናውቃለን የሚሉ፣ ከዘፍጥረት ጀምሮ በቃ እስከ መጨረሻው የነቢዩ መጽሐፍ ድረስ ተምረናል ነጥብ በነጥብ የሚጠቅሱ ሰዎች እዛ ተቀምጠው ነበረና እዛ አስደናቂ ነገር የሆነ ነው እኮ ወገኖች። እግዚአብሔር ለዓመታት በነቢያት ተናግሮ ያለው የተስፋ ቃል እየተፈጸመ ነው። የሰማይ በር ተከፍቶ የእግዚአብሔር ምሕረት በመካከላቸው እያለፈ ነው። ነገር ግን ዓይናቸው የተዘጋ ሰዎች ናቸው። ምክንያቱም ትምህርታቸው፣ እናውቃለን እውቀታቸው፣ የእነሱ ልምምድ አስሮ ይዟቸዋል። ሃይማኖተኞች ናቸው። እግዚአብሔር አስደናቂ ነገር ሲያደርግ ብዙዎች ተገርመው እግዚአብሔርን ሲያመሰግኑ፣ እነሱ ግን አያመሰግኑ፣ ይልቁንም ይከሳሉ። ተመልከቱ፣ እነዚህ ሰዎች ውጭ አይደለም ያሉት፣ የእግዚአብሔር ሰዎች የሚባሉ ናቸው። ተምረናል የሚሉ የተማሩም ሰዎች ናቸው በትምህርት ደረጃ። የተስፋው ቃልም ለእነሱ የተሰጠ ሰዎች ናቸው። የአብርሃም ልጆች ናቸው። እዛ ግን የእግዚአብሔር ኢየሱስ ተቀምጦ ታላቅ የሆነ የእግዚአብሔር ፈውስ ለዚህ ሰው ሲሰጥ፣ ለዚያ ሕዝብ ሲሰጥ፣ እነሱ ግን ምሕረቱም አልነካቸውም፣ ፈውሱም አልደረሳቸውም። እንዴት አሳዛኝ ነው ወገኖች! ኢየሱስ አጠገብ ተቀምጦ ከኢየሱስ ጎን ሆኖ የኢየሱስን ጸጋና ምሕረት አለመቀበል። ጌታ ሁላችንም ይርዳን። ለብዙ ዓመት ቤተ ክርስቲያን መምጣታችን ዋስትና አይሆንም። እኔ እኮ ኢየሱስ አጠገብ ነው ያለሁት። አባቴ ቄስ ነበር፣ የአባቴም አባት ቄስ ነበር፣ አገልጋይ ነበር፣ ወንድሜም ወንጌላዊ ነው፣ ፓስተር ነው። እሱ ምንም ዋጋ የለው። አንተ በነፍስህ፣ በመንፈስህ፣ በስጋ፣ በሁለንተና ወደ ኢየሱስ መጥተህ ከኢየሱስ ያለውን ምሕረትና በጎነት የማትቀበል ከሆነ አጠገብ መሆንህ ምንም ዋስትና የለውም። እነዚህ ሰዎች ከሰው ሁሉ ቀድመው ቤት የገቡ ሰዎች ናቸው። ኢየሱስ አጠገብ ነው ያሉት። ኢየሱስ ታላቅ ኃይል በውስጡ እያለፈ በሽተኞች ሲፈወሱ፣ ህመምተኞች ሲፈወሱ፣ ያ ሽባ ሰው በገመድ ተጎትቶ እዛ በኢየሱስ ፊት መጥቶ የኢየሱስ ምሕረት ሲቀበል፣ ፈውሱን ሲቀበል፣ እነሱ ግን ይሄ ምሕረት ለእነሱ ሲሆን አንመለከትም። እንዴት አሳዛኝ ነው! ዛሬም በእግዚአብሔር ቤት ብዙ ሰዎች አሉ። ብዙ ሰዎች ሲፈወሱ ያያሉ። ብዙ ሰዎች ካሉበት ህይወት ሲወጡ ያያሉ። ህይወታቸው በክርስቶስ ቃል ፈውስ አግኝተው በመንፈስ ቅዱስ ኃይል ተሞልተው አዲስ ፍጥረት ሆነው የመንፈስ ቅዱስ ፍሬ በህይወታቸው ሲገለጽ ያያሉ። እነሱ ግን ከዓመት ዓመት ያው ናቸው። 10 ዓመት ያልፋ፣ 20 ዓመት ያልፋ፣ ያው ናቸው። የደረቁ ዛፎች ፍሬ የማያፈሩ ናቸው። እነዚህ ሰዎች የተለዩ ሰዎች ስለሆኑ አይደለም። ነገር ግን አንድ የሆነ ነገር ይዟቸዋል። እነዚህ ሰዎች የያዛቸው የተማሩ ሰዎች ናቸው። ቃል ይጠቅሳሉ። ግን ቃሉን በህይወታቸው ጌታ እንኳን አድርገው የተቀበሉ ሰዎች አሉ። የቃሉ እውቀት እንጂ ለቃሉ ጉልበት ግን የተንበረከኩ ሰዎች አይደሉም። ቃሉን እኔ መጥቀሴ ምን ዋጋ አለው? ቃሉን የማላምንበት ከሆነ፣ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ተብሎ እንደተጻፈ።
ክቡር ደሙ ተዋጅተን የእጁ በጎች
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።
በእግዚአብሔር ፊት።